ሰላም ሰላም፣ እንዴት ናችሁ? ክብር ለኢየሱስ ይሁን። በተለመደው ሰዓት መጥተናል። ኢትዮጵያውያን እንኳን ደስ አላችሁ። በአባይ ጉዳይ እኔ በጣም ደስ ብሎኛል። ደስ የሚል ዜና ነው። እንደዚህ አይነት ታላላቅና ደስ ደስ የሚል ዜና አሁንም አሁንም በኢትዮጵያ ምድር ላይ ይፈጠር። እኔ ደስ ብሎኛል። ክብር ለኢየሱስ ይሁን። ከዚህ በፊት ስለ አባይ ምን ተብሎ ነበር? ስሙ በደንብ አድርጋችሁ።
አባይ ራሱ በራሱ ሌላው ሳይመጣ አሸንፈዋል። የሚመጣውንም ያሸንፋል፣ ሶስተኛውንም ያሸንፋል አለኝ። በአባይ ላይ ደግሞ ጦርነት አይመጣም፣ የአፍ ጦርነት እንጂ አለኝ። ጦርነት አይመጣም፣ ቢመጡም ደግሞ የሚሸነፉ ናቸው። ስለዚህ አባይ ያሸንፈዋል።
ይሄ ደስ የሚል ዜና ነው ለእኛ ለኢትዮጵያውያን። ደስ አይልም? እንደዚህ አይነት ነገር ተጀምሮ ሲያልቅ ክብር ሁሉ ለእግዚአብሔር ይሁን። በሀገራችን ላይ ያለው የሆነ ተምች የሆነ መንፈስ የተመታ ይሁን። እኔ ደስ ብሎኛል። እንኳን ደስ አላችሁ። ይሄ ነው መልእክቴ። ስሙ ይህንንም።
ፕሮቴስታንቶች የእናንተ ነቢያት እንደዚህ አይነት ረቀቅ ጠለቅ ያለ ነገር የማየት አቅም የላቸውም። Short sight አለባቸው ማለት ነው። ምናልባትም ዶክተር ሮዳስ የሌላ እምነት ተከታይ ሆኖ ቢሆን ብሔራዊ ጀግና ተደርጎ ይሞገስ ይወደስ ነበር።
አረ በእግዚአብሔር ያስቃል። ምንም ማድረግ አይቻልም። ግን አሁንም ስሙ ይህንንም።
አንዴ የፕሮቴስታንት መምህር ስለ ስነ ፍጥረት ሲያስተምር ላሳያችሁ እስቲ።
እንዴት እኔና እናንተ ከዶሮ በኋላ እንፈጠራለን? ይሄን አስባችሁ ታውቃላችሁ? ውሻ senior ነው በመፈጠር።
ቀልዶ ቀረ አለ ያ ሰውዬ። ከ6 ዓመት በፊት ዶክተር መጋቢ ሐዲስ ሮዳስ ያስመለከተው በጽሁፍ የከተበው ነበር። ይህ እንደሚፈጸም ከነ ደቂቃው ከነ ሰከንዱ ተፈጸመ። አንዳንዶቹ ግን ገና ደቂቃው ሳይደርስ በፊት ለማላገጥ የሞከሩ ገና እምቡቅላ መናፍቆች ነበሩ። እንደነዚህ ያሉ።
አሁኑኑ ውጡና ውጡና ጨረቃዋን እዩዋት።
2017 ቀይ ጨረቃ ትወጣለች ተብሎ ነበር።
የቤተ ክርስቲያን ሊቃውንት በጥበብ በእምነት ለሕዝቡ እውቀትን ይሰጣሉ። የመናፍቃን ግሳዊ መምህራን በሙሉ ሕዝቡን ባገኙት አጋጣሚ ማወናበድና እንከን ፍለጋ ሲሮጡ ይደክማሉ። ለዶክተር መጋቢ ሐዲስ ሮዳስ ክብር ይገባዋል። ለቤተ ክርስቲያን ሊቃውንት ደግሞ በእውነት አሁንም ልናመሰግንና ልናጨበጭብ ይገባናል።
አሁን እንደዚህ አይነት ንግግር ዝም ብሎ አይደለም፣ የጥላቻ ጥግ ነው የሚያሳየው። ምን ያህል በጥላቻ መርዝ የተበከሉ ሰዎች እንዳሉ ነው የሚያሳየው። እንደ ሀገር እንደዚህ አይነት ነገሮችን የሚያዩ የሚመራመሩ ሰዎች ካሉ ኧረ በጣም ነው ማከብራቸው። ደስ ይላል፣ መቀጠል አለባቸው። ሁሉም ሰው ደስ ይላል። ሁሉን ነገር ወስደን ብሔርና ፖለቲካ ሃይማኖት ውስጥ ከተን እንችላለን። እንዴት እንደሚያስጠላ ስሙ ይህንን ደግሞ።
ይህን ቪዲዮ እስኪ ያድርሱላቸው ለነ እልልታ። ናሳ በሚቀጥሉት 1000 ዓመታት የጨረቃ ግርዶሽ የሚከሰትባቸው ቀናትን በድረገጹ ላይ አስቀምጧል። እሱ ብቻ አይደለም፣ የተለያዩ የስነ ፈለክ ተመራማሪ page ኦችም ሆነ ቻናሎች በሚቀጥሉት ብዙ ዓመታት የጨረቃ ግርዶሽ የሚከሰትበትን ቀንና ሰዓት ጭምር እያስቀመጡ ይገኛሉ። ለብዙ ዓመታት የወደፊቱ ማለት ነው። እናም ይሄ አዲስ ነገር አይደለም። በትናንትናው ዕለት ብዙ የኛ ወገኖች አንድ ሰው ከ5 ዓመት በፊት ይህንን ጉዳይ አወቀ ብለው በእልልታ ሲያደምቁት ነበር። Profile ሲደረግ ነበር። እጅግ የሚያስቅም እጅግ የሚያሳቅቅም ነበረ። በደንብ
እሺ እንሂዳ ወደ ናሳ። በጣም ብዙ እውቀት ያላቸው ምሁራን አሉ። ናሳ ውስጥ ያሉትንም ብሔራዊ ጀግኖች ምናምን እንበላቸው። እንዴ አረ መጀመሪያ search አድርጋችሁ ይሄ ጉዳይ ምንድን ነው ብላችሁ ጠይቁ። የተገኘውን ነገር ሁሉ በሃይማኖት መልክ ለመናገር የምትፈልጉ በጥላቻ ያበዳችሁ ሰዎች ኧረ ስነ ስርዓት ያዙ። ፀሐይ እንዲሆነች ጨረቃ እንዲሆነች ለእኔ ምን ይጠቅማል? ምን ይሰራል? ለጴንጤ በለ ለማን ምን ይሰራል? ጨረቃንና ፀሐይን የፈጠረውን ዋናውን እያመለከን ያለን ሰዎች በተፈጠረው ነገር ላይ እኛ ምን ያስደነግጣል? ምን እንትን ይላል? ምን ይሰራል? ዋናውን ይዘናል እኮ እኛ ፈጣሪውን፣ እሱን ነው የምናመልከው። የኛ አምላክ የኛ ጌታ በፈጠረው ነገር ላይ እንዲህ ሆኖ ታይቶ ትንቢት ተናግሮ ምንድነው በህይወቴ ላይ አሁን ጨረቃ እንዲሆነች እንዲሆነ ምንድነው በህይወቴ ላይ የሚጨምረው? በእናንተ ህይወት ላይ ምን ተጨመረ? ምን ተቀነሰ? ምን ይሰራል? ምን ይሰራል? እንደዚህ አይነት ነገር የሚያገኙ የሚመራመሩ ሰዎች አሉ ኢትዮጵያ ውስጥ። ደስ ይላል። አለፍ ብላችሁ ከሃይማኖት ጋር እንትን የምትሉ ሰዎች የዚህን ተመልከቱ ደግሞ የሚሄድበት ርቀት።
ዶክተር ሮዳስን የወለደችን ማህፀን አለማመስገን አለማክበር አይቻልም። እናቱን አለማክበር አይቻልም። ዶክተር ሮዳስን ደግሞ አለማመስገን አለማክበር አይቻልም። ዶክተር ሮዳስን ከልጅነት ጥምቀት ጀምሮ አጥምቃ አስተምራ ለሊቃውንትነት ያበቃችኋል አንዲቷን ቤተክርስቲያንን አለማመስገን አይቻልም። ኦርቶዶክስ ጠል የሆናችሁ ሰዎች ዶክተር ሮዳስን መናገር አትችሉ።
ማንም ጀግና ማንም ደፋር፣ አረ እንደዚህማ አትቀደድ፣ ሂድና የናሳን እንትን፣ አረ በጣም ያስጠላል። ዋናው ፍላጎቱ ምንድን ነው? የጨረቃ ጉዳይ አይደለም። አሁን ወንድማችንን የሚያሳስበው ያንን ጉዳይ እንደምንም አድርገን ማህፀን እናቱን የሚሄድበትን ርቀት ግን ይሁ የት እየሄደ እንደሆነ በደንብ ይታያል። ደርቦ የማምለክ ሱስ እዛ እንደምንም ብሎ የተገኘውን ሁሉ አጋጣሚ ወስዶ እሱ ለሚፈልገው አካል ለመስጠት እንዴት እንደሚሆን አይታል። አለማመስገን አይቻልም። ማህፀኗ የዶክተርን እናት ለማመስገን ስለፈለገ አይደለም፣ የእሱን ፍላጎት ለማሟላት ስለፈለገ ነው። የሚሄድበትን መንገድ ግን እዩ። በዚህ ልክ አለማወቅ በአንተ ላይ ሄቦላ ላይ ሲጨፍር ዝም አትበል። ና ወደ ኢየሱስ። ጨለማ ውስጥ እኮ ነው ያለ በኢየሱስ ክርስቶስ ስም። በጨረቃም በፀሐይም በየትኛውም አጋጣሚ ያልሆነውን ነገር ለመናገር አጣሞ ወደ ራሱ ኧረ አይሆንም አይሆንም፣ የማይገናኘውንም ነገር አገናኝታችሁ ብቻ እናንተ ለምትፈልጉት point ለምትፈልጉት ሐሳብ መውሰድ ብቻ። አይገርምም? አይሆንም እንደዚህ። በነገራችን ላይ አንተም ሆንክ ሌሎቹም እንዳንተ የሚያወሩ ካሉ ምናልባት የተሳሳተ ነገር እያወሩ ከሆነ ትክክል አይደለም፣ መጽሐፍ እንዲህ ይላል እንላለን። ከዛ ግን ያለፈ እንደዚህ ስር የሰደደ የጠለቀ ጥላቻ በኢየሱስ ስም በእኛ ዘመን ላይ አይሰራም። የትኛውም አጋጣሚ ለጴንጤ ያለን ጥላቻ ለማሳየት ያዙኝ ልቀቁኝ አይሰራም። ምን ይሰራል? ሰውን ለምን ትጠላለህ? ወንድም እወድሃለሁ። በምንም ታምር ልጠላ አልችልም። ህይወት ኢየሱስ ነው። እንግዲህ ምንም ማድረግ አይቻልም። ብቻውን ያድናል። ስሙ ይህንንም።
ጌታ ኢየሱስ ይወዳል። ኢየሱስ ያድናል። ኧረ ኧረ ኧረ
በቃ ክብርን ጠብቃ።
መዳን በኢየሱስ ነው አልኩ እንጂ ምን አልኩ?
ቀቅላ ብለው።
ኢየሱስ ያድናል ካልኩኝ ኢየሱስ ምን? ኢየሱስ መንገድ ነው።
ሁሉም ህይወት ነው።
እውነት፣ መንገድ፣ ህይወት ኢየሱስ ነው።
የአንተ በስተቀር የኛው።
የአንተ ማን ደግሞ? የአንተ ደግሞ ማን?
አሁን ኢየሱስ ክርስቶስ ያመኑ ማለት መርካቶ ጠይቀ ድረስ በጫት ቤት ማለት ባህር ዳር ቅም ዞሮ ዞሮ ይቅማሉ።
ኢየሱስ ያድናል። በእናትህ የአንተ ጌታ ማን ነው? የአንተ ጌታ ማን ነው ግን? ና እንጂ ወደዚህ።
ያድነው እኮ አንተ ያድናል።
ኢየሱስ ያድናል በላ።
አያድንም፣ ራሱም አይሆንም።
ለፍጡር በሙሉ ኢየሱስ በቂ ነው። ኢየሱስ ያድናል። ያመነ የተጠመቀ ይድናል። ያላመነ ይፈረድበታል። ከፍርድ ማምለጫ ኢየሱስ ነው። ኢየሱስ ይወድሃል። ኢየሱስ ያውቃል። አንተ ከመፈጠር በፊት ከመከለቅ በፊት ያውቃል። እስቲ አሜን በል። ከዚህ ሱስ ያወጣል፣ ከጫት፣ ከርኩሰት በጌታ በኢየሱስ ክርስቶስ ስም ወንድሜ ልቀቀው።
የአጋንንት ስራ ከዚህ ምድር የፈረሰ ይሁን። ትውልድን እንደዚህ አስሮ ቁጭ አድርጓል። በድፍረት ቃል ለራሱም አልሆነም ይላል። ኢየሱስ ብቻውን አዳኝ ነው። ከሱ ውጭ ህይወት የለም። በዚህ አጋጣሚ አንድ መልእክት አለኝ። ኢየሱስ ሊመጣ ነው፣ በደጅ ላይ ነው። ተዘጋጁ። ልንሄድ ነው። ክብር ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ክብር ለሱ ብቻ። ስሙ ይህንንም።
አንዳንድ ጴንጤ ደግሞ አለ፣ እኔ ነቅቻለሁ፣ እኔ ተኝቻለሁ፣ ልቤ ግን ነቅቷል የሚል ጴንጤ። የጌታ ድምፅ ነው ደጁን ይመታል የሚል፣ አማረልኝ ያለ፣ ከዚሁ ወንጀል ጋር ሊስማማ አይነካ ሊል የሚናፍቀዋል። እኔ ተኝቻለሁ ልቤ ግን ነቅቷል የሚል ጴንጤ ከነቃ ተነስታ አፍርሰው፣ አትተኛ። ይፍረስ፣ በኢየሱስ ይፍረስ። ሟርታቸው ይፍረስ፣ ድግምታቸው ይፍረስ፣ ጥንቆላቸው ይፍረስ። ጠምዝዞ የቀበሩት ዶሮ፣ ከነነፍሱ የቀበረው በግ፣ የኢትዮጵያን ሕዝብ በረከት ሲበላ የኖረ የሰላቢ መንፈስ፣ መንፈሰ ጽርፈት የተጠናወተው generation ያፈሩበት ድግምት፣ የስድብ መንፈስ፣ የስድብ መንፈስ አልተፈወሰም። እንዳለ ስታየው ተሳዳቢ ነው። አስነዋሪ የሆኑ ስድቦችን የሚሳደብ generation ያፈሩት በዚሁ method መስተጻርር ደግሞበታል። መስተጻርር፣ መስተጻርር ማለት ህዝብ እንዳይስማማ የሚያደርግ፣ በአራቱም የኢትዮጵያ አቅጣጫ የተደገመ የተቀበረ፣ ከነነፍሱ የተቀበረ አህያ በለው፣ በግ በለው፣ ዶሮ በለው፣ በዚህ በጳጉሜ ወር ነው ደም እየፈሰሰ የሚሰራው። ይፍረስ በኢየሱስ ክርስቶስ ስም። አፈረስኩት። አመድ ይሁን፣ ከምድሬና ከህዝቤ ላይ የተነቀለ ይሁን በጌታ በኢየሱስ ስም። ተነስተ መቃወም ያስፈልጋል። ከሟርተኛ ጋር አትስማማ፣ ከደጋሚ ጋር አትስማማ፣ ከእውነት ጋር አቁም። ማይዞ ትላንት ያኖረህ እግዚአብሔር አይደል እንዴ? ጴንጤ ከመቼ ጀምሮ ነው ደግሞ መፍራት የጀመረው? እኔ እዚህ እየተናገርኩ እሱ እዛ ይንቀጠቀጣል ማለት።
ምን ያንቀጠቅጣል? ተነስና አፍርስ። እኔ ተኝቻለሁ፣ ልቤ ግን ነቅቷል። እንዲህ አይባልም፣ እንዲህ አይሰራ። ምን ይባልል? እስቲ ባንተ mood ንገራቸው፣ ውጣና ባንተ mood እስቲ አንተ ትክክል በምትለው mood እስቲ ውጣና ተናገር። አንዲት ቃል አትናገር።
ክብር ሁሉ ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ስሙ ይህንንም።
አንድ ጓደኛችን ሸበል በረንታ አካባቢ የነበረ አየር ጴጥሮስ የሚባል ተዋርሶ ተዋርሶ መጨረሻ ላይ እመለሳለሁ ብሎ ለ10 ዓመት ኮንትራት አለ አይደለ? ቃል ኪዳን ይፈጽማሉ። ለ10 ዓመት፣ ለ20 ዓመት እስከ ዕለተ ሞት የሚባል ነገር አለ።
ታገለግለኛለህ የሚል፣ አዎ።
አዎ፣ 10 ዓመት ነግዶበት ባለጸጋ ከሆነ በኋላ ለመተው ሲፈልግ ድንገት ባላሰበው ሁኔታ አጣጥፎ አስቀመጠው። ሰውየው ማንም ሊቀርበው ስላልቻለ ሬሳው ይሄ አጎዛ ወይም ጀንዲ ተሊ የሚባል አለ፣ ታውቁት ከሆነ ምናልባት።
ቆርበት ማለት።
ቆርበት ማለት ነው፣ ከበሬ ቆዳ የሚፋቀው። በዚያ እጥፍ ጥፍ ብሎ ሰውነቱ ሳይዘረጋ ነው የተቀበረው። መዘርጋት ስላልቻለ ማለት ነው። አፉ ከዚህና ከዚህ ተሰንጥቆ የተቀበረው ትንፋሹ ሳይጠፋ ነው። ምክንያቱም መሞት አልቻለም። ሰውየው ቢባል ቢጠበቅ ቢጠበቅ ሰውነቱ ተላ። ነገር ግን መሞት ስላልቻለ መናገር አይችልም፣ መመለስ አይችልም። ግን ትንፋሽ አለ። መጨረሻ ይሄን የጥንቆላውን አሰራር የሚያውቁ ሰዎች ይሄ ልጅ መሞት አይችልም፣ መቀበር ነው። እንደዚህ እስከ ዕለተ ሞቱ ድረስ እንደዚህ ነው የሚሆነው። ስለዚህ ያለን አማራጭ ምን ማድረግ ነው? መቅበር ነው ተብሎ ተቀበረ። ይህ ምናልባት ቦታውን ለማግኘት የሚፈልጉ ሸበል በረንታ አካባቢ።
ከዚች ሀገር በጌታ በኢየሱስ ክርስቶስ ስም የአጋንንት ስራ ይፍረስ በኢየሱስ ስም። ኧረ በተገኘ አጋጣሚ ሁሉ ኢየሱስ ያድናል በሉ። ትውልድ ምን ያህል ጨለማ ውስጥ እንዳለ አያችኋል። የፈረሰ ይሁን በኢየሱስ ስም። ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ስሙ ይህንንም።
የመጨረሻው ዘመን እንዳለ by the way ከኛ በላይ እነሱ ገብቷቸዋል። እኛ አይ በቃ ኢየሱስ ይመጣል ብለን አንዳንዴ ትተነዋል። እነሱስ underground ከተማ እየሰሩ ነው። By the way ኢየሱስ ሲመጣ ከላይ ያለውን ይዞ ይሄድና እኛ ተደብቀን ከሰው በላይ ምስኪን አለ። እዚህ ስር ገብቼ አመልጣለሁ የሚል ከሚሳኤል ነው እንዴ የምታመልጠው? የኢየሱስ ዳግም መመለስ እኮ ምድርን እኮ ነው መሰረቷን እኮ ይፈታዋል። መሰረቷን፣ የምድር መሰረት እኮ ይላቀቃል። መደበቅ አይቻልም። ገብቷቸዋል፣ ግን መንገዱ ጠፋችሁ ታውቃለህ። መጨረሻ እንዳለ አውቀዋል። አሁን እኛ አልሰብካልና እኛስ መሬቱን ይዘዋለሁ space ኡም ካለ እኔ ነው። እኛ ደግሞ ምንድነው ስበኩ የተባልነው? እመለሳለሁ ንገሩልኝ፣ ትሄዳላችሁ በሏቸው። ሰው ምን ገብቶታል መሰላችሁ? ሰው ይሄ normally natural man ምን ገብቶታል? ሰማይና ምድር እንደሚያልቅ ገብቶታል። ሰው by the way ታውቃለህ አይደል? ሰማይና ምድር የሆነ ቀን ይጠፋሉ፣ ገብቷቸዋል። እና የሆነ መኖሪያ ሌላ የት ወይ space ላይ ወይ ማርስ ኦክሲጅን ወስደን በደንብ አስተካክለን ወይ የሆነ ሰው ምን ገብቶታል መሰለህ? ሰማይና ምድር እንደሚያከትምለት ገብቶታል።
በዚህ አጋጣሚ ጆሮ ያለ ይስማ። እደግማለሁ፣ ኢየሱስ ሊመጣ በደጅ ላይ፣ ተዘጋጁ። ሩቅ እንትን እንደሚሄድ ሰው አትሁኑ። ከምድር ጋር የተሰፋችሁ ሰዎች፣ ከ system ዋ ጋር የተሰፋችሁ ሰዎች፣ ለመላቀቅ በቃ ቃል ኪዳን የገባችሁ ሰዎች ተው፣ ሊመጣ በደጅ ላይ ነው። እንግዲህ ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ክብር ለኢየሱስ ይሁን። ስሙ ይህንን።
እንደ normal ነገር ቤተ ክርስቲያን ውስጥ አለማመን ቀስ እያለ ቀስ እያለ እየገባ የወሬ ነገር፣ የስጋ ነገር፣ በአይን የሚታይ ነገር ላይ ብቻ focus። አንዳንድ ሰው እስኪ እንዲህ ካለ ታዲያ ለምን እንዲህ አያደርግም የሚል ክርስቲያን ሁሉ መጥቷል። በእምነት ሳይሆን በማየት፣ ልክ እንደ አሕዛብ እንደሚለው። No፣ እኛ ያለ እምነት እንድንመላለስ አልተፈቀደም። የእግዚአብሔርን ባህሪ አልጠራጠርም በሉ እስኪ። እግዚአብሔር ነኝ ያለውን ነው በእኔ ፊት በሉ እስኪ። ሃሌሉያ። ትገባለህ ካለ ትገባለህ፣ ትድናለህ ካለ ትድናለህ፣ ትኖራለህ በሕይወት ካለ ትኖራለህ፣ ትሞታለህ ካለህም በቃ ትሞታለህ ካለ ከሞት በኋላ የተሻለ ነገር አዘጋጅቷል ማለት ነው።
ደስ የሚል ቆንጆ መልእክት። እንግዲህ ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ስሙ ይህንንም።
ኢየሱስ የቅርብ ዘመዳችን፣ በቃ የቅርብ ዘመድሽ እሱ የቅርብ በቃ ቅርቤ ቅርቤ የሚባል ከሱ ውጭ የለንም። ቦኤዝ የቅርብ ዘመድ ነው ተባለ። ከዚህ የተነሳ እነ ኑኃሚንን እነ ሩትን ምናምን ሊቤዥ ማለት ነው፣ ታሪክ ሊቀየር። የአዲስ ኪዳኑ ታሪክ ቀያሪ የቤተልሔሙ የናዝሬቱ ኢየሱስ ስሙ ለዘለዓለም የተባረከ ይሁን። የሰራው ስራ እውን ነው፣ በእኛ ህይወት ታይቷል። እኔ የቅርብ ዘመድ ስላገኘው ነው አሁን የሆንኩትን የሆንኩት። የስጋ ዘመዶች አይደለም አሁን የሆንኩትን እንደሆነ ያደረጉኝ፣ ያ የቤተልሔሙ መስፍን። Yes፣ ይህ ሰው የቅርብ ዘመዳችን።
ኢየሱስ የቅርብ ዘመዳችን ነው። ጓደኛችን፣ ወዳጃችን፣ አባት፣ እናት፣ ሁሉ ነገራችን ነው። ክብር ለኢየሱስ ይሁን። እሱ ብቻውን ይበቃል። እንግዲህ ምንም ማድረግ አይቻልም። ብቻውን ያድናል። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ።